ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ዜናውን በመምራት አብሬያችሁ ቆይታ የማደርገው እኔ ሰላም አምባዬ ነኝ። አብራችሁን ቆዩ። በሰንበት ትምህርት ቤቶች ማደራጃ መምሪያ የሚሰጠው የሰልጣኞች ስልጠና ጠቀሜታ ከፍ ያለው ነው ሲሉ ለስልጠናው የመጡ የሰንበት ትምህርት ቤት አባላት ገለጹ። እሌኒ ክፍሌ።
የስርዓተ ትምህርት ትግበራን በተሳካ ሁኔታ ለማከናወን ይረዳ ዘንድ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲና በሌሎች ብቃቱ ባላቸው መምህራን የሚሰጠው የአሰልጣኞች ስልጠና ጠቃሚነቱ ከፍ ያለ ነው ሲሉ ሰልጣኞች ገለጹ። በሰንበት ትምህርት ቤቶች ማደራጃ መምሪያ የተዘጋጀው ይህ ዓመታዊ ስልጠና ለአሰልጣኝ መምህራን የሚሰጥ ሲሆን ከ16 ሀገረ ስብከት ለተውጣጡ ሰልጣኞች የሚሰጥ ስልጠና ነው።
ስሜ ወይዘሮ ሶስና ተስፋዬ ይባላል። የመጣሁት ከደቡብ ወሎ ሀገረ ስብከት ከርዕሰ አድባራት ደሴ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን ወልድ ዋህድ ሰንበት ትምህርት ቤት።
የመጣሁት ከምስራቅ ሸዋ ሀገረ ስብከት፣ ስሜ መምህር አዲሱ ክንፉ ይባላል። ስልጠና የሚባል ነገር ስወስድ የመጀመሪያ ጊዜ ነው። በተለያዩ ቦታዎች ላይ ተጠርቼ ያውቃለሁ። እዚህ አዲስ አበባም ተጠርቻለሁ። በሌሎች ቦታዎችም እንዲሁ በአባቶች በወንድሞች ተጠርቻለሁ። ነገር ግን በቤተ ክርስቲያን ርዕስ ስር ስልጠና የሚባል ነገር ስወስድ ይሄ የመጀመሪያ ጊዜ ነው።
ስልጠናው በጣም ጥሩ ነው። በመምጣቴ በጣም ደስ ብሎኛል። ጥሩ ብዙ ነገሮችን አግኝተንበታል። በተለይ ሁላችንም ስንጠብቀው የነበረው ነገር ምንድን ነው? ቤተ ክርስቲያናችን ሰንበት ትምህርት ቤታችን ወጥ የሆነ አንድ ሁሉንም የሚያካተተ ሁሉንም አንድ አድርጎ የሚመራ ስርዓተ ትምህርት እንዲኖራት ያው ሁላችንም እንፈልግ ነበረ። የስርዓተ ትምህርት ደግሞ በአባቶቻችን በወንድሞቻችን አማካኝነት ብዙ ልፋት ለፍተውበት እዚህ ደረጃ ደርሶ ደግሞ እኛም ደግሞ ያንን በተመለከተ ይህንን ስልጠና ወስደን የአሰልጣኞች ስልጠና ወስደን ወደዛ ወደ የሀገረ ስብከታችን ወደ የሰንበት ትምህርት ቤታችን ተመልሰን ይህንን ነገር እንድንተገብር ስለመጣን እጅግ በጣም ደስ ብሎኛል።
ስሜ ዲያቆን ኢሳያስ ዘውዱ እባላለሁኝ። የመጣሁት ከደቡብ ወሎ ሀገረ ስብከት ነው። ስልጠናው እግዚአብሔር ይመስገን በጣም የሚደንቅ የሚገርም በጣም ብዙ ነገር የሚገኝበት ለቤተ ክርስቲያን ብዙ ነገር የምናተርፍበት እስከዛሬ ያልሰራናቸውን ስራዎች ከዚህ በኋላ ተመልሰን ሰርተን ብዙ ትውልድ የምናፈራበት የተዘጋችሁትን ቤተ ክርስቲያን ደግሞ የምንከፍትበትና ለቤተ ክርስቲያን በጣም ትልቅ ስራ የምንሰራበት ትልቅ ግሩም የሆነ ስልጠና ነው። በጣም ደስ ብሎኛል። ከጠበቅኩት በላይ አግኝቼዋለሁኝ።
ሐምሌ 8 ቀን 2016 ዓ.ም የጀመረው ይህ ስልጠና እስከ ሐምሌ 27 ድረስ የሚዘልቅ ነው። በቦታው ተገኝተን ያነጋገርናቸው ሰልጣኞች እንደገለጹት በስልጠናው ብዙ እውቀት መገብየታቸውን የገለጹ ሲሆን መሰል ስልጠናዎች ቀጣይነት ቢኖራቸው ሲሉም ሀሳባቸውን ይሰጣሉ።
እጅግ በጣም ከበቂ በላይ ማለት ይቻላል። በሕይወታችን ሁሉ ያላገኘነውን ነገር እያገኘን ነው። አሁን ጥሩ ነው። ከምንጠብቀው በላይ ነው ያገኘናቸው። ያለው ሁሉ ነገር ከምንጠብቀው በላይ ነው።
እንዲህ አይነት ስልጠናዎች ሌሎችም ጉድለትን በምርምር እየቃኙ የሚሰጡ ስልጠናዎች ቢቀጥሉ በጣም ማትረፊያ ነው ብዬ አስባለሁ።
ከዚህ በቃ እኔ የመጀመሪያ ጊዜ ነው ይህንን ስልጠና የወሰድኩት። ያው የሚላኩትን ነገሮች በማየት ነበረ social media ላይ የምጠቀመው። አሁን ግን ያው በአካል ተገኝቼ ይህንን ስልጠና ስለወሰድኩኝ በቀጣይ የበለጠ እሰራለሁ ብዬ አስባለሁ።
እያንዳንዳችን በየሀገረ ስብከታችን በየአጥቢያችን ያሉትን መሰረታዊ ነገሮች የመወያየት እድል ያገኘንበት፣ በተጨማሪም ደግሞ በተለያዩ ርዕሶች ላይ ስልጠና እየተሰጠ ስለሆነ በየርዕሱ ያለንን ጉድለት ለመሙላት መንገድ ያገኘንበት ስልጠና ስለሆነ።
አዎ፣ እኔ ቢቀጥል ደስ ይለኛል። አሁን ብዙ ያልመጡ ልጆች እንዲህ በክረምት እየመጡ ይሄንን ኮርስ እየወሰዱ ያንን ስንጠብቀው የነበረውን ነገር አስፈላጊም ስለሆነ ለቤተ ክርስቲያናችን እንዲቀጥል ቢደረግ ጥሩ ነው። ቀጣይነት ቢኖረው ስልጠናው ጥሩ ነው ብዬ ሀሳቤን እሰጣለሁ።
የስልጠናው አስፈላጊነት ምንም ጥያቄ ውስጥ የሚገባ አይደለም። እውነት ለመናገር እንደውም ዘግይተናል። ቤተክርስቲያን በጣም ብዙ ስራ መስራት ባለባት ሰዓት ብዙ ስራ እየሰራች አይደለም እና በየአመቱ እንደው በየአመቱ ተባለ እንጂ እንደው በ6 ወርም ቢሆን ይሄ ስልጠና በጣም አስፈላጊ ነው።
አክለውም እንደገለጹት ከስልጠናው በኋላ ወደ የሀገረ ስብከታቸው ሲመለሱ ቤተ ክርስቲያን የሰጠቻቸውን አደራ ሊወጡ እንደሚጥሩም ነው የገለጹት።
ያው አሁን እኛ እንግዲህ እነሱ በሰጡ ልክ ወርደን ወደ ታች ያለውን ነገር ለማስተግበር ጥረት እናደርጋለን ብለን ነው የምናስበው ሁላችንም።
ከኛ የሚጠበቀው እንግዲህ የመጀመሪያው ነገር እዚህ ስልጠናውን በአግባቡ መከታተል ነው። እሱን እየወሰድን ያለ ነው። ስልጠናውን በአግባቡ ከተከታተልን በኋላ ደግሞ የሚሰጡን ኃላፊነቶች ወይ ደግሞ የሚሰጡን አደራዎች ይኖራሉ። ከዚህ ስንሄድ ማለት ነው መወጣት ያለብን ኃላፊነቶች፣ እዚያ ሰንበት ትምህርት ቤት ላይ ሄደን መስራት ያለብን ስራዎች አሉ። እነሱን በአግባቡ መወጣት፣ ከመዘናጋት ወይ ደግሞ ከዝንጋኤ በመራቅ ቤተክርስቲያን ላይ ያለውን ፈተና በመረዳት በአግባቡ በመስራት ከዚህ የተሻለ ስራ ሰርተን ሰንበት ትምህርት ቤታችንን ቤተክርስቲያናችንን ወደ ተሻለ ደረጃ ማድረስ ከኛ ይጠበቃል ብዬ አስባለሁ።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ የፊደላት አጠቃቀም በስነ ጽሁፍ በሚል ርዕስ ለጠቅላይ ቤተ ክህነት ጽሕፈት ቤት ሰራተኞችና ለሚመለከታቸው አካላት ስልጠና ሰጠ። መምህርት ኑሐሚን አቅጅራ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ መሰብሰቢያ አዳራሽ በትምህርትና ስልጠና መምሪያ ክፍል በኩል መልክዓ ፊደላት በስነ ጽሑፍ ውስጥ ያላቸው አገልግሎት በሚል ርዕስ ለጠቅላይ ቤተ ክህነቱ የጽሕፈት ሰራተኞችና ለሚመለከታቸው አካላት ለ2 ቀናት የሚቆይ የመማማሪያ ስልጠና ተዘጋጅቶ ተሰጠ። በመርሃ ግብሩ ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና አገልጋዮች እንዲሁም የስልጠናው ሰጪ እንግዶችና ሰልጣኞች በተገኙበት በብፁዕነታቸው ጸሎተ ቡራኬ የዕለቱ መርሃ ግብር በጸሎት ተጀምሯል። መልክዓ ፊደላት በስነ ጽሑፍ ውስጥ ያለው አገልግሎት በሚል ርዕስ የተዘጋጀው የ2 ቀን ስልጠና ቅድስት ቤተ ክርስቲያን ብዕር ዳምጣ፣ ቀለም በጥብጣ፣ ብራና ቀርጻ ፊደላትን በስነ ጽሑፍ አስውባ ለትውልድ ያበረከተች እንደመሆኗ መጠን ይህን ታላቅ ሀብት በተፈለገው ቦታና ትርጉም ማስቀመጥ ይገባል በማለት በትምህርትና ስልጠና መምሪያ የተዘጋጀ መሆኑን መልአከ መዊ ቀሲስ ሳሙኤል እሸቱ የትምህርትና ስልጠና መምሪያ ኃላፊ ገልጸዋል።
ትምህርትና ስልጠና መምሪያ የዛሬውን መርሃ ግብር ሲያዘጋጅ መልክዓ ፊደላትን፣ ፊደላት በስነ ጽሁፍ አጠቃቀም ውስጥና እንዲሁም የትመጣቸው እነዚህን ሶስት ነገሮች መሰረት አድርጎ ለ2 ቀን በሶስት ምሁራን የሚሰጥ ስልጠና ነው። የስልጠና ዋነኛ ዓላማ ቅድስት ቤተ ክርስቲያን ፊደል ቀርጻ ቀለም በጥብጣ ስነ ጽሁፍን ለሀገር ያበረከተች ናትና ይሄ ትልቁ ሀብታችን በስነ ጽሁፍ አጠቃቀሙ ውስጥ ዛሬ ሴኩላሩ ዓለም መልክ እያሳጣው ስላለ ቤተ ክህነቱ ይህንን ስርዓት፣ ይህንን ምንጭ፣ ይህንን ሕግ ጠብቆ በስነ ጽሁፍ ሂደት ውስጥ በቢሮ መደበኛ ስራዎች ውስጥ እንዲሰራ ለማስቻል ለቤተ ክህነቱና በስሩ ላሉ ድርጅቶች የተሰጠ ስልጠና ነው።
የፊደላት ትርጉምና አጠቃቀም ጉዳይ ብዙ ጥናት የሚያስፈልገው ቢሆንም ወደኋላ የቀደሙ አባቶቻችን ያዘጋጁልንን መጽሐፍት በጥልቀት በመመልከት የበለጠ የፊደላትን አጠቃቀም ልንረዳ ይገባል በማለት መምህር አበበ ቤተ ማርያም በስልጠናው ወቅት ገልጸዋል።
እነዚህ የፊደላት ጉዳዮች እንደው research ተደርጎባቸው experiment ተደርጎ አይደለም። ወደኋላ ቋንቋም ስርዓቱ ቋንቋን ለማጣራት ወደ መነሻው መሄድ ነው የሚለውና ምክንያቱም የድሮ አባቶች ቋንቋውን በስፋት በንቃት ሲጠቀሙበት የነበሩት አባቶች ምን አሉ? ማንኛውም ፊደል ተጠቀሙ። በዚያ ፊደል ነው የሆነ ምስጢርም ይሁን እውቀትም ይሁን ጥበብም ይሁን ያስተላለፉት። እነሱ ሊሉ ያሰቡት ምንድን ነው የሚለውን ለማወቅ ነው። አሁን በተለይ ግዕዝ። ስለዚህ ሰአለ በዚህኛው ነው፣ ሰአለ ለመነ ሲል በዚህኛው ነው። እንግዲህ መተርጉማኑ ደግሞ እነሱ ይጠየቁና በተለይ ምላሽ ይሰጣሉ፣ በቂ ምላሽ ይሰጣሉ። በቋንቋ ደረጃ ግን እንደዚሁ ነው። እንዳልኳችሁ እኔ በአጋጣሚ ትኩረት ሰጥቼ ለምጽፋቸው መጽሐፎች እነዚህን refer አረኩ እንጂ እርስዎም ቢያረጉ ተመሳሳይ ውጤት ነው የሚያገኙት። እኔ በተለየ መንገድ በተለየ ጉብዝና ያገኘሁት ሳይሆን ወደኋላ refer በማድረግ ስለሆነ በዚያ መልኩ ቢታይ ይላለሁ።
የሀገራችን ኢትዮጵያና የቅድስት ኦርቶዶክሳዊት ቤተ ክርስቲያናችን መገለጫ ከሆኑትና በሀገር ውስጥም ሆነ ከሀገር ውጭ በዓለም አቀፍ ደረጃ ትልቅ ቦታ ከሚያሰጧት ተግባራት አንዱና ዋነኛው የራሷ የፊደል ቅርጽና ትርጉም ቀርጻ ለትውልድ በማበርከቷ በመሆኑ ለፊደላት ከፍተኛ ጥንቃቄና ክብር ሊኖረን ይገባል በማለት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ አባታዊ መልእክታቸውንና መመሪያ አስተላልፈዋል።
የተሰበሰብንበትን ዓላማ ከሰሌዳው ላይ ማየት እንችላለን። መልክዓ ፊደላት በስነ ጽሑፍ ውስጥ የሚል ርዕስ እያየን ነው። ቤተ ክርስቲያን ትልቅ ቦታ ከሚያሰጣትና ታላቅነቷን በሀገር ውስጥ አይደለም በዓለም አደባባይ ላይ እንዲነገርላት ከሚያደርጋት አንዱ ፊደላት ናቸው። አባቶቻችን እጅግ እጅግ ጥንቃቄ የበዛበት ስራ ይሰሩ ስለነበር የሚጽፉትን ያውቃሉ። በዚያው በመልኩ በተሰጠው ፊደል እንጂ ከዚያ ውጭ አይነካኩም። ምክንያቱም ጉዳት ስለሚያመጣ ባለሙያው ሲገቡ መልኩን ሲቀይር ምን አይነት ጉዳት እንደሚያመጣ ይነግሩናል፣ ያብራሩናል። ያለ ቦታው ሲቀመጥ አንድ ፊደል፣ ያለ ስሙ ስም ሲሆን አንድ ፊደል ብዙ ነገር ያሳጣል። በተለይ በሃይማኖት፣ በታሪክ በየደረጃው ይቀጥላል። ስለዚህ እነዚያ ጠንቃቃ አባቶች የነበሩባት ቤተ ክርስቲያን፣ ጥንቅቅ አድርገው የሚሰሩ አባቶች የነበሩባት ቤተ ክርስቲያን ዛሬ ላይ ጨርሶ ሰው የሌላት እስከሚመስልበት ደረጃ ላይ ደርሰናል። ፊደላት በቤታችን ሙተው ተቀብረዋል። ይህንን እያዩ ዝም ማለት ደግሞ ወቀሳው ከሰሳው እየበዛ ይሄዳል። ማናችንም ከኔ ጀምሮ በልማድ ሆኗል የምንጽፈው። በኋላ መልሰን ስናየው ግን እንዴት ጻፍኩት? ምክንያቱም ልማዳዊ አሰራር ስለምንሰራ። እንደ ታሪክ በእውነት ብፁዕ አባታችን በረከታቸው ይድረሰን አቡነ ገሪማን ብናነሳ ስለ ፊደል የነበራቸው አመለካከት፣ ጥንቃቄ እያንዳንዷን ነገር በልዩ ሁኔታ ይሰሩ ነበር። አሁን ግን የለም። በቤት ውስጥ ማንም ማንም የለም። ሁሉም በዘፈቀደ ነው የሚሄድ። ካሉም አይታወቁም። እንደውም ጥሩ ስራ በመስራታቸው አብዛኛው በስህተት መንገድ የሚሄድ በመሆኑ የተሳሳቱ መስለው ነው የሚታዩ እንጂ ትክክለኛ መሆኑን እንኳን የሚረዳላቸው ማንም የለም ማለት ይቻላል። ዛሬም አሉ ሊቃውንት። በሌላ መልኩ ስንሄድ በቤታችን ውስጥ በአሰራራችን በየተቀመጥንበት ወንበር አልኩኝ እንጂ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ ምሁራን፣ ብዙ ሊቃውንት በመንፈሳዊ ቅናት የሚነዱ አሉ።
ብፁዕ አቡነ ገብርኤል በበሶ ቤተሳይዳ ቅዱስ እግዚአብሔር አብ ገዳም ለ24 ደቀ መዛሙርት የዲቁና ለአንድ መነኩስ የቁምስና ማዕረግ ሰጡ። ዲያቆን መስፍን ገብረ ጻድቅ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገብርኤል በበሶ ቤተሳይዳ ቅዱስ እግዚአብሔር አብ ገዳም በመገኘት ለ24 የገዳሙ ደቀ መዛሙርት የዲቁና ማዕረግና ለአንድ መነኮስ የቁምስና ማዕረግ ሰጡ። ብርሃነ ዓለም ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሠረት ላይ ታንጻቸዋል፣ የማዕዘኑም ራስ ድንጋይ ክርስቶስ ነው በማለት የተናገረው ሐዋርያዊ ቃል ጥንታዊት፣ ታሪካዊትና ሐዋርያዊት የሆነችዋን በክርስቶስ ደም የተመሰረተችና በሐዋርያትና በነቢያት ስብከትና ትምህርት የጸናችዋን የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቅድስት ቤተ ክርስቲያንን የሚገልጽ አማናዊ ቃል ነው። በመሆኑም በትውፊት ከቅዱሳን ሐዋርያት የተቀበለችውን የሐዋርያዊነት ተልእኮ ለማስቀጠል በምዕራብ ሸዋ ሀገረ ስብከት በኤጀሬ ወረዳ ቤተ ክህነት ስር በሚገኘው በበሶ ቤተሳይዳ ቅዱስ እግዚአብሔር አብ ገዳም ወንጌላዊ ቅዱስ ሉቃስ ወንድሞች ሆይ፣ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን በማለት ለተልእኮ ምስጢር ዲያቆናት መሾም እንደሚገባቸው በሐዋርያት ሥራ ምዕራፍ 6 ቁጥር 3 ላይ በጻፈው መሰረት ለ24 የገዳሙ የአብነት ትምህርት ቤት ደቀ መዛሙርት የዲቁና ማዕረግና ለአንድ መነኮስ የቁምስና ማዕረግ በብፁዕ አቡነ ገብርኤል የሀገረ ስብከቱ ሊቀ ጳጳስ ተሰጥቷቸዋል። በተያያዘ ዜና ብፁዕነታቸው ከገዳሙ ዋና አስተዳዳሪ መላከ ሕይወት አባ አረጋዊ ቆሞስ ጋር በገዳሙ የተሰሩትን የልማት ስራዎች በመዘዋወር ጎብኝተዋል። በገዳሙ ላይ የተሰሩ የልማት ስራዎቹም እጅግ ከፍተኛና ከቤተ ክርስቲያን አልፎ ለሀገርም ጭምር ፋይዳ ያለውና ለሌሎችም አብያተ ክርስቲያናት ምሳሌ የሆነ ስራ ነው በማለት ለገዳሙ መስራችና ዋና አስተዳዳሪ ለሆኑት ለክቡር መላከ ሕይወት አባ አረጋዊ ቆሞስ የበለጠ እንዲሰሩና በዚሁ መንፈሳዊ ስራቸው እንዲቀጥሉበት አባታዊ መልእክታቸውን አስተላልፈዋል።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ በአክብሮት እንጋብዛለን። መልካም ቆይታ።